የተከበራችሁ ከፍተኛ የመንግስት ኃላፊዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ የጎንደርና አካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ የአብሮነትና የዘመናዊነት ተምሳሌት፣ የመካከለኛው ዘመን ስልጣኔ መሰረትና የሕዝባችን የከፍታ መሰላል፣ የባህልና ውብ እሴቶቻችን ማህተም፣ የዘመናዊቷ ኢትዮጵያ ጌጥና የትጉሃን ልጆች እናት፣ የኢትዮጵያችን የታሪክ አውድማና የኩሩ ሕዝብ ምድር፣ የዛሬያችን መሰረት ትላንት በተጣለባት ድንቋ ከተማ ጎንደር ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝን ልባዊ ክብር ለመግለጽ እወዳለሁ። በኢትዮጵያ ታሪክ ውስጥ ጎንደር ጉልህ ድርሻ አላት። ጠቢባን ልጆቿ በኪነ ሕንፃ የላቀ እርምጃቸው ዛሬም ድረስ የምንደመምበትን የፋሲል ቤተ መንግሥት አንጸው እንዳቆዩልን ሁሉ አብሮነትን ባካተተ ዝማኔ የመንግስት መቀመጫ ቀደምት ታሪክ አኑረዋል። ሊቃውንቶቿ አማርኛን ከንግግር ወደ ጽሑፍ ቋንቋነት ያሸጋገሩ ብቻም ሳይሆኑ አሻራቸው ዘመንና ትውልድን በተሻገሩ ስራዎች ዛሬም ሕያው ሆኖ የሚታይ ነው። ጎንደር ከጃን ተከል ጥላዋ ስር በዘመን ሐዲድ ላይ እያኖረች የመጣችው የመነጋገር፣ የመከራከር፣ የመወያየት፣ የመደማመጥ፣ የመቀራረብ፣ የመተሳሰብና ያለመናወጥ የአብሮነት ካብ የድንቅና ረቂቅ ባህል ለዘመናዊቷ ኢትዮጵያ ዴሞክራሲ ባህል መዳበር ያለው እንድምታ ከፍተኛ ነው። ክቡራንና ክቡራት፣ ለሀገራችንና ለሕዝባችሁ የምታሳዩት ፍቅር፣ ለቃላችሁ የምትሰጡት ክብርና በሀገር አንድነት ላይ ያላችሁ ጽኑ አቋም ሁሉም ኢትዮጵያዊ በውል ይረዳዋል፣ ያከብረዋል። እንኳንስ ጎንደር ከምድሯ ከለም አፈሯ ላይ ሆናችሁ ይቅርና የሕይወት ዕጣ ፈንታ ሰው ሀገር አደርሷችሁ እንኳ ወገናችሁን ሀገራችሁንና ትላንትናችሁን የማትረሱ ኩሩ ሕዝቦች እንደሆናችሁ ጠንቅቀን እናውቃለን። በባህሪና በሁኔታ ቢለያይም ቅሉ በየዘመናቱና በየመንግስታቱ የሚገጥማችሁን ፈተናዎች የምትሻገሩበት ትዕግስት፣ ወኔና ጥንካሬ እንዲሁም ከሁሉም ኢትዮጵያውያን ወንድሞቻችሁ ጋር ያላችሁ የማትደራደሩበት ዘላለማዊ የአብሮነት ድንቅ እሴት ሁሌም ሁሉንም እንዳስደመመ ዛሬም ድረስ አለ። ከሁላችሁም በፊት ትላንት ላይ ሆኖ ዛሬን ያየውና የዘመናዊቷ ኢትዮጵያ ውጥን በምናቡ የጠነሰሰው የመይሳው ልጆች ናችሁና በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን በመስራት በጥበብ የማናቋርጠው የሕይወት እክል በፍጹም ሊኖር እንደማይችል ላረጋግጥላችሁ እወዳለሁ። በዘላቂነትም የጎንደርና አካባቢዋ ወጣቶች ተፈጥሮ ከቸረቻቸው በረከት ተጠቅመው ራሳቸውንና አካባቢያቸውን መቀየርና ማሳደግ ይኖርባቸዋል። አካባቢው የእድገት ኮሪደር ሆኖ እንዲለማና ለሀገራችን የውጭ ንግድ እንቅስቃሴ ከፍ ያለ አስተዋጽኦ ማበርከት እንዲችል በጋራ ልንተጋ ይገባናል። ወጣቱና የነዋሪውን ገቢ አስተማማኝ መሰረት ላይ የሚያንጹበት ሁኔታ ማሰብና በፍጥነት ወደ ውጤት ማስገባት ይጠይቃል። በመሆኑም ይህን እንቅስቃሴ የፌዴራል መንግስትና የክልሉ መንግስት በመቀናጀት ህዝቡን ባሳተፈ መልኩ የሚረባረቡ መሆናቸውን ላረጋግጥላችሁ እወዳለሁ። ጎንደር የድንቅ ታሪክ ባለቤት፣ የዘመናዊቷ ኢትዮጵያ ጽኑ መሰረት፣ የጥበብና ውበትም ቤት፣ የእምነትና የድል ተምሳሌት ናት። ጎንደር የተስፋ ጎህ ብስራት መፍለቂያ፣ የአንድነት ፀሐይ መፈንጠቂያ ተደርጎ ይታያል። በጦር አበጋዞች ፉክክርና የእርስ በርስ ጦርነት ሀገራዊ ሕልውና አደጋ ላይ በወደቀበት በዚያ ክፉ ዘመን ጎንደር የሀገራዊ አንድነት ትልም አመንጭ የተስፋ ብርሃን ፈንጥቃለች። አርማጭሆ የነራስ አሞራ ውብነህ፣ የነደጃች ብሬ ዘገየ፣ ቢተወደድ አዳነ የነጻነት ተጋድሎና የወራሪም ሆነ ለባንዳው ኢትዮጵያዊ ጀግንነትና ብልሃት የተሞላበት የማሸነፍ ብቃትን ለጠላትም ለወዳጅም ያሳዩ ያልበገርነት ተምሳሌት የሆኑ ጀግኖች ያፈለቀች ሀገር ናት። ዛሬም የዚህ አደራ ተረካቢ ሆነን የሀገራችንን ዴሞክራሲያዊ አንድነት በፍትህና በነጻነት መደላድል ላይ መስርተን እንድናስቀምጥ በጋራ ልንረባረብ እንደሚገባ ላሳስባችሁ እወዳለሁ። በጋፋት ብረት አቅልጠውና ቀጥቅጠው መድፍ የሰሩት የሀገራችን ልጆች ወኔ ታሪክ የማይረሳውና ትውልድ የሚቀባበለው ጀግንነት ከመሆኑም ባሻገር ቴክኖሎጂን በማሸጋገር በራስ አቅም ነጻነትን አስጠብቆ ለመቆም ላደረግነው ጥረት ጉልህ መታሰቢያ ነው። ዛሬም እኛ በዕደ ጥበብና በቴክኖሎጂ ልቀን ወጥተን አዲስ ታሪክ ለመስራት ድህነትና ኋላ ቀርነትን ለማሸነፍ ቆርጠን መነሳት ይኖርብናል። ይህ ሕዝብና ይህ ምድር በገዢዎች ጭካኔ በትር ይሳደዱ የነበሩ በርካታ ኢትዮጵያውያን ሕይወት ለማትረፍ መስዋዕትነት የከፈለ፣ ኢህዴንን የመሰረተ፣ ያልተንበረከኩ ቆራጥ ታጋዮች ያፈራ ሕዝብ ነው። የአማራ አርሶ አደሮች፣ ምሁራንና ወጣቶች በጎንደር በአዲስ ዘመን፣ በጋይንት፣ በእሴት፣ በስቴ፣ በደብረ ታቦር፣ በጉና፣ በበለስ፣ በሁሉም የአማራ ክልል ገጠሮችና ከተሞች የከፈሉት ውድ የሕይወትና የአካል መስዋዕትነት በክብር የምንዘክረው ብቻ ሳይሆን ዘብ የምንቆምለት ሕያው አደራም ጭምር ነው። ባሳለፍናቸው ትግሎች በርካታ የአማራ ወጣቶች በአደባባይ ተረሽነዋል። ሬሳቸውም በየሜዳው ተጥሏል። ታስረዋል፣ ተገርፈዋል፣ አካላቸው ጎድሏል። እጅግ ብዙ የሆኑ ዜጎችም ከተወለዱበት ካደጉበት ቀዬ ቤተሰቦቻቸውን ጥለው ሀብት ንብረታቸውን በትነው ለስደት ተዳርገዋል። ይህ ሕዝብ ከሌሎች ወንድሞቹ ጋር በጋራ ለመሆን ያፈሰሰውን ደም፣ የከሰከሰውን አጥንትና የከፈለውን ወደር የለሽ መስዋዕትነት የሚመጥን ዴሞክራሲ፣ ልማት፣ ፍትህና ሰላም እንዲያገኝ ለማድረግ መንግስት በቁርጠኝነት እንደሚረባረብ ላረጋግጥላችሁ እወዳለሁ። የሰላምን ዋጋ፣ የዴሞክራሲን አስፈላጊነት፣ የአብሮነትን ጥቅም ለጎንደር ሕዝብ መንገር ለቀባሪው እንደማርዳት ከመሆኑም ባሻገር ከመይሳው ሩቅ ራዕይና ከፋሲል ስነ መንግስትና ኪንን፣ ከአለቃ ዘነበ ቅኔና ዕውቀትን፣ ከገብርዬ ጀግንነትና ታማኝነትን፣ ከእልፍ ተምሳሌቶቹ እልፍ ቁም ነገሮችና እሴቶችን ለተማረ፣ ለተቀበለና በሕይወት ውስጥም ላኖረ ሕዝብ ሀገር ማለት ምን እንደሆነች በውል ይረዳልና ይህን ለማብራራት ጊዜ አላባክንም። የተከበራችሁ የጎንደርና አካባቢዋ ሕዝቦች፣ ክቡራትና ክቡራን፣ ጎንደር የቤተኛው ጎንደሬ ብቻ ሳትሆን የሌላው ኢትዮጵያዊም ሁሉ ቤት ናት። የእንግዳው ቱሪስትም መልካም አቀባበል የምታደርግ እንደሆነች ለመመስከር የተመቸው ጥምቀትን ያልሆነለት ሰንበትን አሊያም ደግሞ ለአንድ ቀን ከጎንደር ሰማይ ስር ውሎ ማደር በቂ ይሆናል። ይህ ፍቅርና ሰብአዊነት ከምንጊዜውም በላይ ዛሬ ያስፈልገናል። ኢትዮጵያ ፍቅር ተርባለች። ልጆቿ ለቀዳማዊ የሀገራችን ችግር ቅድሚያ ሰጥተን ለሰላማችን፣ ለአብሮነታችንና ለአንድነታችን በልዩ ስሜት ልንተጋ ይገባናል። ትላንት የነበሩን መልካም ስምና ዝና፣ ታሪክና ጀግንነት ገድሎቻችን የበለጠ ጉልበትና የመንደርደሪያ ኃይል እንዲሆኑን ከመቼውም ጊዜ በበለጠ አሁን ልንጠቀምባቸው ይገባል። ውድ ወገኖቼ ሆይ፣ ንግግሬን ከማጠናቀቄ በፊት ላሳስባችሁ የምወደው ኢትዮጵያ የጋራ ኪዳናችን መነሻና መድረሻችን፣ ብዙ ስንሆን አንድ የመሆኛ ምስጢራችን፣ ኖረን በስሟ መጠሪያችን፣ ሞተን ምድሯ መሆናችን፣ አብረናትም ሆነን ስስታችን፣ ተሰደንም ናፍቆታችን ለሆነችው ውብ ሀገራችን ሁለንተናዊ እድገትና ብልጽግና ሁላችንም እጅ ለእጅ ተያይዘን በጋራ እንድንሰራ በዚህ አጋጣሚ ጥሪዬን አቀርባለሁ። በዚህ ሂደት ኩሩ የጎንደር ሕዝብ አዲስ ታሪክ እንደሚሰራም በጽኑ አምናለሁ። ጎንደር ማለት ባለፈው ታሪክ የበቃው የደከመና የነጠፈ ሳይሆን ብርቱ፣ ከሌሎች ኢትዮጵያዊ ወገኖቹ ጋር በመተባበር ዛሬም በስራ ላይ ያለ አኩሪ ገድል የሚፈጽም ጀግና ሕዝብ ነው። የጀግንነታችሁ የማይነጥፍ ምንጭ ለሀገራችሁ ያላችሁ ፍቅር ነውና ዛሬም እንደ ትላንቱ ድልድይ ሆናችሁ እንድታስተሳስሩን፣ አብሮነታችን እንድታስቀጥሉ በትህትና እየጠየቅኩ፣ በዚህ አጋጣሚ መላው የጎንደርና አካባቢዋ ሕዝብ በዚህች ዕለት ላደረጋችሁልኝ መልካምና ድንቅ አቀባበል፣ ላሳያችሁኝ ፍቅርና አክብሮት ታላቅ ምስጋናዬን ላቀርብላችሁ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
እርስዎ የሀገራችን ኢትዮጵያ ጠቅላይ ሚኒስትር ሆነው ሲሾሙ መላው የክልላችን ሕዝብ የተቀበለዎት ከዳር እስከ ዳር በደስታ፣ በከፍተኛ የፍቅርና የተስፋ ስሜት ነው። የአማራ ሕዝብ በአጠቃላይ በተለይም የክልላችን ሕዝብ እርስዎ የኢትዮጵያ ጠቅላይ ሚኒስትር ሲሆኑ ለምን ዳር እስከ ዳር በደስታ ሐሴት ተሞላ? ለምንስ ከሞላ ጎደል ይህን ያህል ከጫፍ ጫፍ በአንድ ጊዜ የሚበዛው ሕዝብ በሚያስደንቅ ሁኔታ የእርስዎን መመረጥ ተቀበለው? መልሱ ይህ ሕዝብ ለውጥ በመፈለጉ እርስዎን የለውጥ ምልክትና ተስፋ አድርጎ በመመልከቱ ነው። ይህ ለውጥ በአንድ ጊዜ ወይም በአንድ ግለሰብ እንደማይመጣ ሕዝባችን ይገነዘባል። ሕዝቡ ያሳደረው የለውጥ ተስፋ የራሱ የሆነ ጊዜ የሚጠይቅና የብዙ አካላትን ትብብርና በቁርጠኝነት መንቀሳቀስን የሚጠይቅ መሆኑን ሕዝቡ ራሱ የድርሻውን መወጣት እንዳለበትም ያምናል። ከሁሉም በላይ መሪ ድርጅቱና መንግስታዊ መዋቅሩ ለለውጥ አደናቃፊ ሳይሆን የሕዝባችንን የንቃት ደረጃ በሚመጥን መልኩ የለውጥ ሞተር እንዲሆኑ ሕዝቡ በተለይም ወጣቱ ትውልድ ግንባር ቀደም የለውጥ አቀጣጣይ ሆኖ በመሰለፍ እርስዎ እንዲመሩትና እንዲያስመዘግቡት የሚጠበቀውን ለውጥ የለውጥ ተስፋ እውን እንዲሆን የበኩሉ እንደሚወጣ በግልጽ በመገንዘብ ነው።
ጠቅላይ ሚኒስትሩ ጎንደር መግባታቸው ከሁሉ በህዝቡ በአርበኞች ስም ከፍተኛ ደስታ ይሰማኛል። መንግስት ማለት የህዝብ አባት ነው። የህዝቡን ትረታ በአንድ ጊዜ ባይሰማውም ቀስ በቀስ እንቁላል በእግሩ ይሄዳል እንደሚለው ቀስ በቀስ የህዝቡን ትርታ፣ የወጣቱን ትርታ፣ በተለይ ወጣቱ ትልቅ ብሶት ያለበት ወጣቱ ነው።
አሁን በሳቸው መጎብኘት ለውጥ ይመጣል ብዬ አስባለሁ። ከተማው ላይ ደግሞ መሰረተ ልማት ጉዳይ በአስፓልቱ፣ በውሃና በመብራቱ ጉዳይ በጣም ይሄ ህዝብ ያማረረበት ጉዳይ ለውጥ ይመጣል ብዬ በሳቸው መምጣት አስባለሁ።
እጅግ በጣም ደስ ብሎናል። በአጠቃላይ ሕፃን፣ ሽማግሌ፣ መስማት መናገር የሚችል ማንኛውም ሰው የእሳቸውን መምጣት በታላቅ ጉጉትና በእውነት በጣም በደስታ ስንጠብቅ ነበር። በጣም ደስ ብሎናል። በጋራ እንሰራለን፣ ከጎናቸው ነን፣ ሌት ተቀን እንሰራለን። በማንኛውም በትምህርትም በጤናም በማንኛውም መስክ ከጎናቸው መሆናችንን በዚህ አጋጣሚ እኔ በራሴ በበኩሌ ከጎናቸው ያለንና የተሰለፍን መሆኑን ለማረጋገጥ እወዳለሁ።
በስቴዲየም ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋርም ውይይት አድርገዋል።
ከቅርብ ጊዜ ወዲህ የተነሱ ሁለት የብሔረሰብ ጥያቄዎች አሉ። አንደኛው የቅማንት ብሔረሰብ የማንነት እና የራስ አስተዳደር ጥያቄ ሲሆን ሁለተኛው የወልቃይት የአማራነት ጥያቄ ነው። እነዚህ ጥያቄዎች ህገ መንግስቱን ተከትሎ ባለመፈጸማቸው የሚመለከታቸው አካል ወርዶ ሲገባ ህዝቡ በባለቤትነት ሲሰራቸው፣ አመራሩ ግን የጎሪጥ እያየ ላልተፈለገ ብጥብጥ፣ ላልተፈለገ መስዋዕትነት፣ ላልተፈለገ ሀብት ንብረት፣ ህይወት መውደም ተዳርገናል።
አማራነታችን በግድ ለማስመለስ እኛ መታገል አለብን። ህገ መንግስታዊ መብት የለንም። ህገ መንግስቱ አይታይልንም። ዝርዝሮቹ አይታዩም። በአቋራጭ የሆነ መልስ በእውነቱ ለመናገር በጣም አዝነናል። ይሄ እንዲታይልን እንፈልጋለን።
የወልቃይት የማንነት ጥያቄ ጉዳይ፣ የቅማንት የማንነት ጥያቄ ጉዳይ፣ በየቦታው በየክልሉ ያለ ጥያቄ ህግና ህገ መንግስቱን ተከትሎ ብቻ ነው የሚፈታው። በስብሰባም በአዋጅም በአንድ መሪ ንግግርም የሚመለስ ጉዳይ አይደለም። የወልቃይት ጉዳይ ከትግራይ ህዝብ ጋር ውይይት ባረኩበት ወቅት በጣም ደስ የሚል ድባብ፣ ለአማራም ለኦሮሞም ህዝብ ልዩ ፍቅርና ክብር እንዳላቸው የሚያሳይ የማንነት ጥያቄን በፍጹም አላነሱልኝም። አንድ ወንድም ቦታ ሳይጠቅሱ ግጭት የሚቀሰቅሱት ዲያስፖራዎች ናቸው የሚል ጥያቄ ስላነሱ ለሳቸው መልስ ስሰጥ ዲያስፖራ ሀገሩን አይጠላም ካመጣነው ካስገባነው በሚል የወልቃይትን ጉዳይ mention አድርጌያለሁ። ይሄ ጉዳይ ከማንነት ጋር ተያይዞ እዛ አካባቢ ያለውን ህዝብ እንዲያሳዝን በፍጹም አልፈልግም።
በርካታ እስረኞች አሉ። ምን ችግር አለው ብንፈታ? በቃ እርቅ ከሆነ ብዙ ብዙ በደል እኮ ተፈጽሟል። ክቡር ጠቅላይ ሚኒስትር፣ ብዙ የበደል ጥጎች ተፈጽሟል። አይጠቅሙንም። በቃ እነዛን ረስተን አንድ መሆን ነው።
እስረኞቹን በሚመለከት በኢህአዴግ ግምገማ በዝርዝር አይተናል። ፍትህ ያስፈልጋል፣ ቅልጣፌ ያለው አሰራር አልሰራንም፣ አስመረናል ብለን በይቅርታም በርካታ ሰዎች ተፈተዋል። እኔ በእነሱ መፈታት በጣም ደስተኛ ነኝ። የቀረ ካለ ይጨመር፣ ግን ያንን አንኳሰን ሳይሆን የተደረገውን አመስግነን ጥሩ ነው ብለን የቀረው ደግሞ ይጨመር ነው እንጂ የወጣው 10 ነው እያልን ካንኳሰስ ነው ሞራልም አይኖር ለመፍታት ማለት ነው። የወጣው እንኳን ወጣ ጥሩ ነው። የቀረ ደግሞ ካለ እየታየ ሊፈታ ይገባል የሚለው ሐሳብ ግን ቅቡል ነው፣ የምናየው ጉዳይ ይሆናል።
አንድ ባለስልጣን ወይ አንድ ባለ ሀብት ወይ አንድ የመንግስት ሰራተኛ በባዶ ኪሱ መጥቶ ዛሬ ሚሊነር ሆኖ ስንት ፎቆችን ገንብቶ እሱ ሳይሆን ቤተሰቡና ዘመድ አዝማዱ ነግሶ በሚታይበት ወቅት ይሄ ሰው ሀብት የት አመጣ ተብሎ ለምንድን ነው የማይጠየቀው?
ለውጥ ማድረግ ጀምረናል። እናንተም መታገስ አለባችሁ ማለት ነው። በአንድ ጀንበር ሊቀየር የሚችል ችግር ስላልሆነ በጊዜ ሂደት ውስጥ አመራር እየቀየር፣ አሰራር እየቀየር፣ በስርዓት ጠበቅ እያደረገን ውጤታማ የምንሆንበትን መንገድ ለማበጀት የተጀመረው ስራ ተጠናክሮ ይቀጥላል።
በውይይቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም የፍትህ ጉዳዮች ተነስተዋል። ሰፊ ውይይትም ተደርጎባቸዋል።
በውይይቱ የታደሙ ሰዎች እንዳሉትም ውይይቱ ዲሞክራሲያዊ እንደነበርና የተነሱ ጥያቄዎችም ሆኑ የተመለሱት ምላሾች የህብረተሰቡን ፍላጎት ማዕከል ያደረጉ ነበሩ።
እኔ በዚህ እድሜ ማለት ነው ስንኖር ጠቅላይ ሚኒስተር ከዚህ ከተማ መጥተው እያነጋገረ አላውቅም። መጥተው በማነጋገራቸውና እኛም ዛሬ እዚህ ቦታ ተጠርተን እዚህ ስብሰባ በመዋላችን እጅግ በጣም ራሴን በሴትነቴ ሰራተኛውን ወክዬ ነው መጥቼ ነበር። እጅግ በጣም ደስ ብሎኛል።
በጉጉት የሚጠብቀውን ህዝቡ እሳቸው በሰከነና በተረጋጋ መልክ በ13 ቀን የሹመት ጊዜ ውስጥ እንደዚህ አይነት ሀሳብ አፍልቆ ህዝብን ማግኘት እስካሁንም የለም፣ ወደፊትም አይኖርም። የጎንደር ህዝብም ለአዲስ መሪ ያቀረበው ጥያቄ ከፍተኛ በመሆኑ የተሰጠው ተስፋ በቂ ነው።
ጠቅላይ ሚኒስትሩ መልካም ሀሳብ አፍላቂ ናቸው። እሳቸው አንደበት የሚወጣው ንግግር የኢትዮጵያን ሕዝብ ዳር እስከ ዳር ድረስ የነበረውን አለመረጋጋት እጅግ በሚያስገርም ሁኔታ ወደ ሰላማዊ መንገድ የመለሰው ነው። ከዛ በኋላም ታዋቂ የሀገር ሽማግሌዎችና የከተማ ነዋሪዎች ጋር እንዲሁ በግል ተወያይተናል። ያም ከፍተኛ ጥያቄዎች የተነሱበት፣ ለጥያቄዎችም አግባብ ያለው መልስ የተሰጠበት፣ በእውነት ሀቀኛ ሰው ናቸው። ውሃውን ውሃ እውነቱን ወተቱን ወተት የሚሉ ሰው ናቸው። ምክንያቱም ያልሆነ promise መግባት አልፈለጉም። የሚሆነው ነገር ይሆናል እና በጣም ግሩም ነበረ። እኛም የኢትዮጵያ ሕዝብ የሚጠበቅበት ምንድን ነው? አሁን ከእሳቸው ጎን በመሰለፍ ይሄን ተስፋ የበለጠ ተስፋው እንዲያብብ፣ እንዲያለመልም፣ ወደ ተግባር እንዲለወጥ። አገራችን መልካም ሀገር ናት። የብዙ ብሔሮች ብሔረሰቦችና ሕዝቦች ሀገር ናት ሀገራችን። እቺ ሀገር ደግሞ ጥበበኛ መሪ ያስፈልጋታል። ጥበብ ያለው መሪ ያስፈልጋታል። ለሀገራችን ትልቁና ዋናው ነገር full የሆነ የዲሞክራሲ ስርዓት መዘርጋት ነው። ተቀድሞ ጠቅላይ ሚኒስትር ማለት ይቻላል ኃይለማርያም ደሳለኝ ባንዲራዋን ሲረከቡ አንበርክከው የተረከቡበት መንገድ እኔን አስለቅሶኛል። ውጭ ያለሁኝ።
ሲነሱ የነበሩት እየተደበቁና ታፍነው የኖሩ የሚመስሉ አይነት ተሰብሳቢው በስሜት ይናገራቸው የነበሩትን ሀሳቦች እሳቸው ደግሞ በጸጋ ተቀብለው በቃ ወሳኙ ፍቅር ያሸንፋል የሚለውን ነው የወሰድኩት። በቃ ፍቅር ያሸንፋል፣ ሁሉንም ነገር ፍቅር ካለ የምንመልስ መሆኑንና ፍቅር እንደሚያሸንፍ ነገር ያውን የተመለከትኩና የተረዳሁት ነገር አለ ማለት ነው።